በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጊዜያት ባለቤት እግዚአብሔር አምላክ ሆይ፣ የጨለማውን ግርማ ገፈህ ብርሃን እንድመለከት ስላደረግከኝ አመሰግንሃለሁ። በመኝታዬም ስለጠበቅከኝ ከሞትም ስለሰወርከኝ እጅግ መንሳቴን አቀርባለሁ። ቸር እረኛዬ ትጉህ የማታንቀላፋ ነህና ሌሊቱን ከእኔ ጋር ሆነህ እንደጠበቅከኝ ይህንን ማለዳ ባርከህ ቀድሰህ የሰላም ውሎ እንድውል ቀኝህ ትርዳኝ። መንገዴን ሁሉ ከፊት እየሆንክ ምራኝ። ከደካማ ፍጡርነቴ የተነሳ በኋላዬ ምን እንዳለ አላውቅምና አንተ ጠብቀኝ። በዙሪያዬ ሁሉ ጠላት ያስቀመጠብኝን እንቅፋትና መሰናክል አስወግድልኝ። በመልካም እሴቶች አስጊጠኝ። ከፈተና የተነሳ እንኳን ብወድቅ አንሳኝ እንጂ አትተወኝ። በዚህች ብርክት ዕለት በስራዬ፣ በንግዴ፣ በመንገዴ፣ በክብሬ፣ በአገልግሎቴ ሁሉ የጥፋት መረቡን ዘርግቶ ሰላሜንና በረከቴን ሊያሳጣኝ የተዘጋጀውንና የሚያሴርብኝን ጠላቴን ዲያብሎስን እቅዱንና ስራውን ሁሉ አፍርሰ ሰላሜን አጎናጽፈኝ። በዚህች ዕለት ኃጢአቴን አቅጄ በድፍረት እንዳልፈጽም በመዘንጋትም እንዳልተገብር አድርገኝ። ደም ከሚፈስበት፣ ፍርድ ከሚበዛበት፣ ድሃ ከሚበደልበት፣ በማታለልና በማጭበርበር ከሚከበርበት፣ ጣዖትና ሰይጣን ከሚመለክበት ስራና ቦታ ሁሉ ፈጽመ ጠብቀኝ። ደካማው ልጅህ እጆቼን ዘርግቼ መንገዴን እንድትመራኝ በቀረብሁ ጊዜ ኃጢአቴንና በደሌን አይተህ ሳትጠየፈኝ ተቀብለህ ምራኝ። ዕለቱን ሁሉ ፈቃድህን ማድረግ እንድችል በቃልህ አስተምረኝ። መንፈስ ቅዱስ ሕይወቴን ይቆጣጠር። ትናንትን እንደጠበኸኝ፣ እንደመገብከኝ፣ ከክፉም እንደሰወርከኝና እንደፈወስከኝ ዛሬም እንደ ፈቃድህ ጠብቀኝ። አንተ ያልከው ይሆን ዘንድ ግድ ነውና በከንቱ ከመጨነቅና ከመተከዝ ተስፋም ከመቁረጥ ሰውረኝ። ለዘላለሙ አሜን።